ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ የእናትና የልጁ። ትላንትና እንግዲህ እኔ ቤት ሌላ የምትባል የዱባይ እህታችን መታ ነበር። እንዲሁም ፋሲካ ማለት ነው። በመጀመሪያ ሌላ ናት ዮኒ ማኛ ይዳኘኝ፣ ዮኒ ማኛ ይዳኘኝ፣ ዮኒ ማኛ ይዳኘኝ ብላ ስትል ልጆች ልከውልኝ ደጋግሞ፣ እኔ ደግሞ አልፈልግም ብዬ ራሴ page ገብቼ ነበር። ራሴ ጋር አፈላልጋ መጣች። ከዛ በኋላ ሁኔታውን ነገረችኝ። የተፈጠረው ነገር ምንድን ነው? ክቡር ፍርድ ቤት፣ ያው ልደታ ከፍተኛ ፍርድ ቤት ነው። የዮኒ ማኛም የቲክቶክ ከፍተኛ ፍርድ ቤት ነው እንደምታውቁት። እና ማዳላት የለም፣ በትክክለኛው ፍርድ ይሰጣል። ሌላ መጣች፣ ሀሳቧን ገለጸች። ሀሳቧን በደንብ አዳመጥኩኝ። ከዛ በኋላ ደግሞ ይጠሩሻል ስትባል መማር ቤት ነበረች። ከመማር ቤት ቀጥታ እኔ ቤት ነው የመጣችው። ፋሲካ ማለት ነው። በሚያሳዝን ሁኔታ በተለይ ወረቀት የሌላችሁ ሰዎች ሌባ ናችሁ ማለት አይደለም። አጭበርባሪ ናችሁ ማለት አይደለም። ሌላ ናችሁ ማለት አይደለም። በቃ ወረቀት የላችሁ፣ ሀገሩ እዛ ላይ በ legal መንገድ አልመጣችሁም። ነገር እስኪስተካከል ተፍ ተፍ እያላችሁ ነው። የፋሲካም ጉዳይ እንደዛ ነበረ። ከዛ በኋላ ምንድን ነው፣ ሪም የምትባል በጣም የምትወደድ ወርቅ የምትሸጥ ልጅ አለች። ከእሷ ጋም ከዚች ጋም ይነጋገራሉ አጋጣሚ ሆነው። ከዛ ምን ትላለች ፋሲካ? አይ ለሪም እኮ ሰራልሻለሁ ብዬ ቃል ገብቼላታለሁ ትላለች። ከዛ ሌላ የምትባለው ምንድን ነው ያደረገችው? በሪም እንደተደረገ ከሪም እንደሄደ አድርጋ ወርቁን ለማን ትልካለች? ለፋሲካ። ፋሲካ ጋር አድርሳት ምንድን ነው የሆነው? ፋሲካ እንደሱ ብላ ከሰራች በኋላ ማስታወቂያ ሪም አላኩኝም ትላለች። ፋሲካ ትዋረዳለች፣ ታጭበረብራለች ተብላ ስሟ እንዲጠፋ ነው ማለችው ሌላ ልታደርግ የፈለገችው። ያ ነገር አጋጣሚ ሆና ስትጠይቀው mail የሚያመጣውን ሰውዬ ከማን ነው ሲባል ከሪም ነው። እሷ ደግሞ ሀቅ ስላላት ሪም ጋር ትደውላለች። ሪም ወርቅ ልከሻል ወይ ስትላት ኧረ ወርቅ የሚባል አላኩም ትላለች። ከዛ በኋላ ነው እችኛዋ ምን ያደረገችው? ወርቅ ልኬልሻለሁ፣ አይ በአንቺ ስም የመጣልኝ ወርቅ የለም፣ የመጣው ሪም በሚል ነው ትላለች። ፋሲካ። ከዛ ምንድን ነው እችኛዋ በይ ወርቄን መልሽ፣ ወርቄን ካልመለሽ ምናምን ትላለች። እሺ ይባባላሉ። ከዛ በኋላ በህግ ሄዳለሁ ብላ ነው እኔ page የመጣችው። በህግ ጠይቃለሁ ብላ ያለችውን ትታ በሯ ላይ በጎረምሳ ታስጠብቃለች። ካሜራ የሌለበት ቦታ ላይ ሆነ ማለት ነው። ታስጠብቅና ስትጓት መጀመሪያ ትጠይቃለች። እዚህ ጋር ካሜራ የለም ትባላለች። ከዛ በኋላ መጣ እያየቻት እዛ ስትጓተት፣ ስትቦጫጨር፣ ስትደባደብ እያየቻት ዝም ብላ ከዛ በኋላ ወርቁን ተቀብላት ትገባለች ማለት ነው። እንደ ገባች ደውላላት ምንድን ነው ያለቻት? ደውላለች። መጀመሪያ አልደወልኩም፣ ወርቄን ተቀበልኩኝ ሄድኩኝ አለች። ከዛ እንደ ደወለች ሲወጣባት ምን አለች? አይ ላናግራት ነው ብላለች። ከዛም ሌላ message ኦችን delete አድርጋለች። ሌላ ምን ብለ ምን ያልሽው message ነው ስላት ያለችው ምንድነው? አይ እንደዚህ ያወራናቸው ነገሮች ናቸው፣ ሌላ ነገር የለም። ያስፈራራቻት መሴጆች ስላሉ እሱን ነው ሆን ብላ delete ያደረገችው። እንደዚህ አይነት አንዳንድ ክፉ ሴቶች አሉ። የእሷ መንገድ ካልሆነ የሌላው አይሆንም። ከሪም ጋር ምንም የተጣሉበት ጉዳይ የለም። ሪም ወርቅ ስለምሸጥ ብቻ በቅናት ተነስታ በተንኮል ተነስታ የመጣች ናት ሌላ ማለት። ትላንትና ላስታርቃቸው ሞክሬ ነበር። እንዲያውም በጣም የምትታወቅ የተከበረች ሴት አላበሻ ሬስቶራንት ባለቤት ሳራ መታ በቃ ይቅር ተባባሉ፣ ሁሉ ነገር ይቅር፣ በይቅርታ ይታለፍ ሲባል እኔ አሻፈረኝ አለች። ስለዚህ ምንድን ነው ያደረግነው? ሁኔታውን ገመገምን። ሰውላ ባለበት አየ። ውሸቷ ከአንድ ሁለት ሶስት አራት ስትቀበጣጥር ተሰማች። ፍርድ ቤቱ ውሳኔ ወሰነ እና ካሳ ክፍያም አድርገናል። በዚህ አጋጣሚ ፋሲካ ወረቀቷን በዚህ ሳምንት ውስጥ ታገኛለች። እንደገና ደግሞ በቲክታክ 200,000 coin፣ ያ ማለት ሲተረጎም ከ1,000 ዳላር በላይ ተገኝቷል። ካሳ ክፍያ የልደታ ከፍተኛ ፍርድ ቤት የቲክቶክ ዋና ጠቅላይ አዛዥ ፍርዱን ሰጥቷል። ስለዚህ እህቶቻችን፣ ወንድሞቻችን እባካችሁ እህቶቻችንን እባካችሁ አትበድሉ። እርስ በራስ አትበዳደሉ። ሌላው አይደለም የሚበድለን፣ በአብዛኛው አበሻ ላበሻ ነው የሚበዳደለው። በአብዛኛው ገና ልጇን ከኢትዮጵያ ነው ያመጣችው። በዚህ አጋጣሚ ብሩክ ሪል ስቴት የእሷን ልጅ አምጥቶላታል። የሚገርመው ብሩክ ሪል ስቴት የማንን የፋሲካን ልጅ እንዲመጣ አድርጓል። ትራንስፖርት ችሎ ምን ብሎ ያደረገ ስለሆነ እጅግ አድርጌ አመሰግናለሁ። ብሩክ ሪል ስቴት በጣም ጥሩ ስራ ነው የሰራው። በርታ። በወገኖች ላይ እንደዚህ የምትሰራ ከሆነ እጅግ እጅግ support አደርግሃለሁ። ሪም ወርቅ የምትፈልጉ ሰዎች ካላችሁ ደግሞ ሪም ከምትባል እህታችን ግዙ። ሁለቱም ሙስሊም ናቸው፣ ግን ሀቂቃ ያላት ልጅ ሪም ትባላለች። አንድ ቀን ሪም ስለ እሷ አንስታ አታውቅም። የሚገርመው ግን ሪም ባሏ ራሱ ከባሏ ጋር ተነጋግረው ሰላም ይፈጠር በቃ ትተወን ብለው ቢሉ አሻፈረኝ ያለችው ይች ናት። ሌላ የደረሰኝ የቪዲዮ ጉድ አለ። ከዚህ በኋላ ፋሲካን ትናገሪና ያን ቪዲዮ ጉድ አወጣዋለሁ። ሌላ እጅግ የሚዘገንን ከአንድ ሙስሊም ሴት የማይጠበቅ ጉድ አደባባይ ላይ እጄ ገብቷል። ስለዚህ እንደዚህ አይነት ነገሮች ሳታረጊ ይቅርታ ጠይቀሽ በሰላም ነገሩን ፍቺ ይላለሁ። ሌሎቻችሁ ግን ተበደልን እንዲደረሰብን ምን ለምትሉ ዮኒ ማኛ በፍጹም ሞቴን እመርጣለሁ፣ አላዳላም። ሐቁን ታመጣላችሁ፣ በሐቁን መሰርታለን። ሰላማችሁ ብዝት ይበልልኝ። ሰላማችሁ ይብዛ። መልካም ጊዜ። ፋሲካዬ እግዚአብሔር አንቺንም ልጅሽንም ይባርክልሽ። አላበሻ ሬስቶራንት ሳርቾዬ ኑሪልኝ። ሪምም ሌሎቻችሁም እነ ሳራ ገብተው ነበር። ሳሪትም ገብታለች። ሌሎች ሰዎችም ሮሚ ቀጥቅጣታለች። ካሊዶም መጥቶ ነበር በዚህ ጉዳይ። ሌሎችም ወንድምና እህቶች እነ ሪምም መጥተው ነበር። እጅግ አድርጌ ነው የማመሰግነው። ክበሩልኝ። በጣም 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 ነው የማመሰግነው። እባካችሁ እባካችሁ አበሻ ለአበሻ በተንኮል ባንሄድ መልካም ነው እላለሁ። ምክንያቱም ውሸታሞች እኔ page ላይ ይጋለጣሉ። ያንን ነው ምናገረው። መልካም ጊዜ ይመቻችሁ።